ብልጽግና ፓርቲ ከተቋቋመበት ጊዜ ጀምሮ ለብሔራዊ ጥቅም የሚበጁ በርካታ ስራዎችን የሰራ ቢሆንም ከህዝቡ ጋር በመሆን በቀጣይ ሌሎች ስራዎችን ሊሰራ ይገባል ሲሉ የደብረ ብርሃን ከተማ ነዋሪዎች ተናገሩ። የፓርቲው ከፍተኛ የስራ ኃላፊዎች ከደብረ ብርሃን ከተማ ነዋሪዎች ጋር ተወያይተዋል። ለዓለም ላይኩን።
የብልጽግና ፓርቲ ስራ አስፈጻሚ አባላት በደብረ ብርሃን ከተማ ከሚገኙ የማህበረሰብ ተወካዮች ጋር ውይይት አድርገዋል። በውይይቱ የብልጽግና ፓርቲ ስራ አስፈጻሚ አባልና የኦሮሚያ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊው ከፍያለው ተፈራና የብልጽግና ፓርቲ ስራ አስፈጻሚ አባልና የሲዳማ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊው አቶ አብርሃም ማርሻሉ ናቸው። ውይይቱ ፓርቲው በሁለተኛው መደበኛው ጉባኤው ላይ ያሳለፈውን ውሳኔና የቀጣይ አቅጣጫ ጉዳዮችን የተመለከተ ሆኗል። በውይይቱ መነሻ በቀረበው ሀሳብ ፓርቲው ከተመሰረተበት ጊዜ ጀምሮ ብሔራዊ ጥቅም ማስከበር፣ ገዢ ትርክት መፍጠር፣ በምግብ እህል ራስን መቻልና ሌሎችም በመልካም የተነሱ ሲሆን በሁሉም ቦታ ሰላምን ከማረጋገጥና አገልግሎት አሰጣጥ ላይ እንደዚሁ በችግር የተነሱ ጉዳዮች ናቸው። በደብረ ብርሃን ከተማም የኢንቨስትመንት መስፋፋት፣ የመኖሪያ ቤት መስሪያ ቦታ ማስረከብና ሌሎችም ስኬቶች ተመዝግበዋል ተብሏል። ይህንን መነሻ በማድረግ ተሳታፊዎችም ሀሳብና ጥያቄያቸውን አቅርበዋል።
ስንዴ በአፍሪካ ቀዳሚ አምራች ሆነናል ተብለን የስንዴ ዋጋ የትየለሌ ሲሆን ይደንቀናል።
ህገ መንግስታችን ምን ይላል? ማንኛውም ኢትዮጵያዊ ተዘዋውሮ ሀብት የማፍራት መብት አለው ይላል። ይህንን መብት ብልጽግና አላስከበረም።
እጅግ ዘመናትን ያስቆጠሩ፣ ወደ ተግባር ያልገቡ፣ ወደ ስራ ያልገቡ፣ በኢንዱስትሪ የአርሶ አደር መሬትን ታጥረው የተቀመጡ አሉ።
መንግስት የሀገሪቱን ህዝቦች ሰላም ማስከበር ግዴታው ነው። ቃል መጀመሪያ ስልጣን ሲጨብጥም ቃል ገብቷል።
የብልጽግና ፓርቲ ስራ አስፈጻሚ አባልና የኦሮሚያ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ ከፍያለው ተፈራና የብልጽግና ፓርቲ ስራ አስፈጻሚ አባልና የሲዳማ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ አብርሃም ማርሻሎ የተፈጠረውን የሰላም ችግር ለመፍታት ንግግር ያስፈልጋል ብለዋል።
የሚያነታርከን ነገር የለም አይደል? ግን እነዚህን ነገሮች የምንፈታበትን አግባብ በደንብ ማሰብ ያስፈልጋል። ማንኛውም ልዩነት በንግግር መፍታት ይቻላል። ወደ መገዳደል ሊወስደን አይገባም።
የባንዲራ ጉዳይ፣ የህገ መንግስት ጉዳይ፣ የወሰንና ማንነት ጉዳይ፣ ትርክት ይኸው ፓርቲው ራሱ ተቀብሎ እያወያየ ነው ያለው። እነዚህን በአግባቡ እንያዝ። እነዚህ ጉዳይ ግን በምክክር ይፈቱ እንጂ ሰላምን የሚያደፈርሱ፣ ያለንን የሚቀንሱ፣ ሰውንም የሚያጎድሉ፣ ያለንን ንብረትም የሚያፈርሱ ሊሆኑ አይገባም ነው እያለ ያለ።
ስራ አስፈጻሚዎቹ የኑሮ ውድነትን ለማረጋጋት ከማምረት ባሻገር የሚያስፈልጉ ጉዳዮች ስለመኖራቸውም አንስተዋል።
ምንም አይነት የኢኮኖሚ ችግር፣ የኑሮ ውድነት ችግር የለም ማለት አይደለም። መስራት ነው ያለብን። ባህላችንን መቀየር፣ የስራ ባህላችንን ማጎልበት፣ ቀን ከሌሊት መስራት።
አለ ምርታማነት ግን ደግሞ ኑሮ ውድነቱ አለ። ይሄን ለመቀነስ ሰላሙን አስጠብቀን ሁሉም አካባቢ መስራት እንዲችል አድርገን መስራት አለብን። አንደኛው። ሁለተኛው ለምርት ዝውውሩ ችግር የሚፈጥሩ ጉዳዮችን ማስተካከል አለብን። ህገወጥነትን ማስቀረት ያስፈልጋል ብሎ ያስቀምጣል።
የደብረ ብርሃን ከተማ ተቀዳሚ ምክትል ከንቲባ አቶ በድሎ ብሸት በኢንቨስትመንት ዘርፉ የሚታዩ ችግሮችን ለመፍታት የማስተካከያ እርምጃዎች እየተወሰዱ ስለመሆኑም ተናግረዋል።
በዚህ ወር ብቻ 87 ፕሮጀክቶች ማስጠንቀቂያ ሰጥተናል፣ ወደ ግንባታ እንዲገቡ። ዝም ብሎ አጥሮ ይተቀመጣል። እነሱ የአንድ ወር ጊዜ ተሰጥቷቸዋል። ወደ ልማት የማይገቡ ከሆነ እየነጠቀ መሄድ አለበት። ልክ ናቸው። ወይ አርሶ አደሩ ምርት እንዲያመርት ማድረግ አለበት፣ ወይ ደግሞ ወደ ግንባታ መገባት አለበት።
ውይይቱ በቀጣይ ፓርቲው ለሚሰራቸው ስራዎች ግብዓት የሚሆኑ ናቸውም ተብሏል።